السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ሱረቱ አልኢንፊጣር ደርሰናል። إذا السماء انفطرت። ከዚህ በፊት ምን አሳልፈናል? ምዕራፎች ራሳቸውን ችለው ተከፋፍለው ይመጣሉ። በሚይዙት መልእክት በአንድ ምዕራፍ ውስጥ ምን ይኖራል ብለናል? የተለያየ ሀሳብ ያላቸው መልእክቶች ይኖራሉ አይደል? ይሄ ሱራ አራት ቦታ ተከፍሏል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انفطرت وإذا الكواكب انتثرت وإذا البحار فجرت وإذا القبور بعثرت علمت نفس ما قدمت وأخرت። ይሄ የመጀመሪያው የምዕራፉ ክፍል ነው። ሁለተኛ ደግሞ يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። ይሄ የሁለተኛው የምዕራፉ ክፍል ነው። ሶስተኛው የምዕራፉ ክፍል كلا بل تكذبون بالدين وإن عليكم لحافظين كراما كاتبين يعلمون ما تفعلون። ይሄ ደግሞ የሶስተኛው የምዕራፍ ክፍል ነው። የመጨረሻው የሰው ልጆችን ለሁለት የከፈለበት ነው። አላሁ ስብሓነሁ ወተዓላ كما في عادة القرآن፣ እንደ ቁርአን ልምድ ማለት ነው። ስለ አማኞች ከጠቀሰ ስለ ከሃዲያን ይጠቅሳል። ስለ ጀነት ከጠቀሰ ስለ እሳት ይጠቅሳል። ስለ ሙናፊቆች ከተናገረ ስለ ሷዲቆች ይናገራል ብለን ነበር አይደለ? ይሄው አሁንም መጣ። አላህ ምን አለ? إن الأبرار لفي نعيم في الجنة ማለት ነው። إن الأبرار እነዛ አላህን ፈሪዎች እኮ لفي نعيم በጸጋ ውስጥ ናቸው። وإن الفجار እነዛ አመፀኞች ደግሞ لفي جحيم ጀሃነም ውስጥ ናቸው ብሎ የሰው ልጆችን ለሁለት ከፈለ። يصلونها يوم الدين وما هم عنها بغائبين وما أدراك ما يوم الدين ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا والأمر يومئذ لله ብላ ምዕራፏ በዚህ መልክ በአራት ቦታ ተከፍላ ትመጣለች ማለት ነው። አሼክ ሙስዓድ ኢብን ጠያር የእሳቸውን ተፍሲር ነው እያየን ያለ ነው። አሁን ከመጀመሪያው አንቀጽ ልንጀምር ነው። قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል إذا السماء انفطرت إذا الشمس كورت የሚል አሳልፈናል አይደል? إذا الشمس ፀሐይ كورت ምን በሆነች ጊዜ? ምን በሆነች ጊዜ? በተገሸላለጠች ጊዜ አይደል? وكذلك በተቀዳደደች ጊዜ፣ በተከፋፈተች ጊዜ። إذا السماء انفطرت፣ إذا الشمس كورت የመሳሰሉት ስለ ሰማይ የውመል ቂያማ ምን እንደሚያጋጥማት ያሉ ክስተቶች ተደጋግሞ የመጡበት ነው። ስለዚህ إذا السماء ሰማይ በሆነች ጊዜ انفطرت أي ማለትም إذا انشقت السماء ሰማያት በተቀዳደዱ ጊዜ كما قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው إذا السماء انشقت أي وغيرها እና የመሳሰሉትን። ስለዚህ إذا السماء انفطرت ማለት ሰማይ ምን በሆነች ጊዜ? በተቀዳደደች ጊዜ። بارك الله فيكم የአላህ ባሪያዎች ሆይ እርሳስ እስክርቢቶ ሳትይዙ አትቀመጡ ብያችኋል። አሁን إذا السماء የሚለው ቃል ቀላል ነው። انفطرت፣ انشقت እነዚህ የመሳሰሉት አዳዲስ ቃሎች ናቸው አይደል? ምን መደረግ ያለባቸው? መታየትና መጻፍ ያለባቸው። ስለዚህ እየተዋዋሳችሁም ቢሆን ጻፉት። ሁለተኛ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል وإذا الكواكب ኮከቦችም በሚሆኑበት ቀን أي በቅያማ ቀን انتثرت أي ማለትም وإذا الكواكب السماء ሰማይ ላይ ያሉ ኮከቦች እኮ የሚሆኑበት ቀን አለ። وهي نجومها እነሱም እኮ ኮከቦቿ ናቸው። تساقطت በወደቀች ጊዜ፣ وتفرقت በተበታተኑ ጊዜ። ሁለተኛ አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል وإذا الكواكب ኮከቦችም በሚሆኑበት ቀን انتثرت በሚበተኑና በሚረግፉ ቀን أي ማለትም وإذا الكواكب السماء ሰማይ ላይ ያሉ ኮከቦች وهي نجومها እነሱም እኮ ኮከቦቿ ናቸው። تساقطت በረገፈች ጊዜ፣ وتفرقت በተበታተነች ጊዜ። قوله تعالى ሶስተኛው አንቀጽ وإذا البحار ባህሮችም ልክ እንደዚሁ فجرت። انفجار ማለት ምን ማለት ነው? በጣም መንቧቧት። እንዴት ሆነው ነው እንደዛ የሚሆኑት? أي ማለትም وإذا هذا البحار እነዚህ ባህሮች ምድር ላይ የምናያቸው العظيمة በጣም ትልልቅ በመባል የሚታወቁት قد فتح በተከፈተ ጊዜ بعضها على بعض ከፊሉ በከፊሉ ላይ በተከፈተ ጊዜ وصارت በሆኑም ጊዜ ወይም فصارت በሆኑም ጊዜ بحرا واحدا አንድ ባህር ይሆናሉ።
ممتلئا በጣም የሞሉ ባህሮች ይሆናሉ። ከዛ በኋላ ምን ይሆናሉ ወንድሞቼ? ሌላ ቦታ ላይ ክስተቱ መጥቷል። ይቀጣጠላሉ። أوقدت وإذا البحار أوقدت ደግሞ የሚል አለ አይደል? ይቀጣጠሉና ምን ይሆናሉ? ይተናሉ። ከዛ ምድር በጠቅላላ ልሙጥ ትሆናለች። ምን ከተደረገ በኋላ? ተራራዎች ከተነሱ በኋላ። አራተኛ አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል وإذا القبور ቀብሮችም ደግሞ بعثرت የላይኛው ወደ ታች የታችኛው ወደ ላይ በሆኑ ጊዜ መሬት ምን ትሆናለች? ከስሯ ያለውን ትተፋለች፣ ከላይዋ ያለው ደግሞ ወደ ምድር ይገለበጣል። أي ማለትም وإذا القبور ቀብሮች እኮ التي دفن بها الموتى የሞተ ሰው የተቀበረባቸው የሆኑት እኮ بعثرت وقلبت ይገለባበጣሉ። የላይኛው ወደ ታች የታችኛው ወደ ላይ። فجعل أعلاها أسفلها የላይኛው ወደ ታች ይሆናል። فأخرج ما بها በውስጧ ያለውን ደግሞ ይዞ ይወጣል። ማንን? ሙታንን ማለት ነው። إذا زلزلت الأرض زلزالها وأخرجت الأرض أثقالها أي موتاها በውስጧ የሞቱባትን በምትዘረግፍ ጊዜ። አምስተኛ አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል علمت ያን ቀን እኮ ታውቃለች። እነዚህ ሁሉ ክስተቶች በተከሰቱ ጊዜ علمت ታውቃለች እኮ። ማን ታውቃለች? نفس እያንዳንዷ ነፍስ ما قدمت ያስቀደመችውን ከስራ በኩል ይዛ የሄደችውን ለአኼራና وأخرت መስራት ኖሮባት ሳትሰራ የቀረችውን እኮ በቁርጥ የምታውቅበት ቀን አለ። መቼ? ስራ በሚያስፈልግበት ቀን፣ ግን መስራት በማይቻልበት ቀን። أي ማለትም علمت كل نفس እያንዳንዷ ነፍስ ባወቀች ጊዜ الذي عملته የሰራችውን من أعمال الخير والشر ከመልካምም ይሁን ከመጥፎ የሰራችውን እያንዳንዷ ነፍስ በምታውቅበት ቀን፣ والذي لم تعمله منها ከዛ ውስጥ ደግሞ ያልሰራችውንም ልክ እንደዚሁ በምታውቅበት ቀን። እነዛ ከፊት ያሉት ነገሮች ሁሉ ከተከሰቱ በኋላ የሚቀጥለው ደረጃ ምን ይሆናል? የሰው ልጅ ከቀብር ይወጣና ለእውነተኛ ህይወቱ ዝግጁ ነበር ወይስ አልነበረም የሚለውን ራሱ የሚያይበት ጊዜ ነው ማለት ነው። ስድስተኛ አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል يا أيها الإنسان እናንተ የሰው ልጆች ሆይ። ባለፈው ምን አሳልፈናል? ኢንሳን ከተባለ ማንን ነው ይዞ የሚመጣው ብለናል? يا أيها الإنسان ከተባለ غالبا አብዛኛውን ጊዜ ለማን ነው? للكافر፣ للكافر ወቀሳ ስለሆነ ይዞ የሚመጣው يا أيها الإنسان እናንተ የሰው ልጆች ሆይ ብሎ ወቀሳን ካስቀመጠ እነማን ነው በቁጥር አንድነት የሚመለከተው? በብዛት የመጣው غالبا ለካፊሮች እንጂ ለአማኞች አይደሉም። ምክንያቱም አማኞችማ ለዛች ሀገር እሱ ፊት የሚቆሙባትን ቀን ተዘጋጅተውላታልና ማለት ነው። يا أيها الإنسان አንተ የሰው ልጅ ሆይ ما غرك ምን ሸወደህ፣ ምን አታለለህ፣ بربك በጌታህ الكريم ቸር በሆነው ጌታህ ላይ ምን ሸወደህ፣ እሱን ከማምለክ ለምን ተዘናጋህ? أي ማለትም يا أيها الإنسان አንተ የሰው ልጅ ሆይ الكافر ከሃዲ የሆንከው ወይ أي شيء سول لك وجعلك تخالف أمر ربك የጌታህን ትእዛዝ እንድትጥስ ምንድን የገፋፋህ፣ ምንድን የዳረገህ? الذي أوجدك እሱ ጌታህ አላህ ማለት እኮ አንተን ያስገኘህ ነው። ورباك የተንከባከበህ ነው። بنعمه በጸጋዎቹ የተንከባከበህን ጌታ የእሱን ትእዛዝ ከመፈጸም እሱን በብቸኝነት ከማምለክ ምን አዘናጋህ? ولم يعاجلك እሱ ደግሞ እኮ አላቻኮለብህማ ይህ ቸር ጌታ بعقوبته በቅጣቱ بكرمه ቸር በመሆኑ የተነሳ ወንጀል ስትሰራ እኮ ወዲያውኑ አጣድፎ ለወንጀልህ ቅጣት አይደለም ያመጣው፣ በል እንዲያው ጊዜ ሰጠህ ንስሐ እንድትገባ። سول لك جهلك ለዚህ ሁሉ የዳረገ መሀይምነትህ ነውን? أو شيطانك ወይንስ ሰይጣንህ ነው ወይ ሲያታልልህ የነበረው በሱ በጌታህ ላይ እንድትዘናጋ የእሱን ትእዛዝ እንዳትፈጽም? يا أيها الإنسان አንተ የሰው ልጅ ሆይ ما غرك ምን ሸወደህ بربك በጌታህ الكريم ቸር በሆነው ጌታ የእሱን ትእዛዝ ከመፈጸም እሱን ከመገዛት ምን ከለከለህ? ሰባተኛ አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል الذي خلقك እሱ ጌታህ እኮ የፈጠረህ ነው። فسواك አስተካክሎ አሳምሮ ፈጠረህ ደግሞ فعدلك ማለት بالعدل والقسط ሰውነትህን የተመጣጠነ አድርጎ ፈጠረህ። أي ማለትም ይህ ጌታህ ربك الكريم ቸሩ ጌታህ እኮ الذي أوجدك من العدم ካልነበርክበት እኮ ያስገኘህ ጌታ ነው። ካልነበርክበት ያስገኘህ ጌታ ነው። قال الله تعالى: هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ የማይወሳ ተራ ነገር በነበረ ጊዜ ወይም እንደነበረ ረሳውን? ከዛ ነው እኮ ከፍትወት ጠብታ አስነስቶ የሰው ልጅ ባማረ ተክለ ሰውነት ይሄን ደረጃ ያደረሰው። የሰው ልጅ ጌታ አላሁ ስብሓነሁ ወተዓላ ምን ያህል እንዳከበረው ማወቅ ከፈለገ لخلق السماوات والأرض أكبر من خلق الناس አለ አይደል? ይሄን አንቀጽ እንዴት ነው የምናልፈው ሁልጊዜ ቀርተን? የአላህ ባሪያዎች ሆይ፣ لخلق السماوات ሰባት ሰማዮችን መፍጠር፣ والأرض ሰባት ምድሮችን መፍጠር፣ أكبر وأعظم ትልቅ ነገር እኮ ነበረ፣ من خلق الناس ይሄ ደካማ የተባለውን 2 ሜትር ማይሞላ የሰው ልጅ ከመፍጠር። ነገር ግን ሰማይ የቅያማ ቀን ምን ትሆናለች አል? ትቀዳደዳለች፣ ትወድቃለች፣ ታበቃለች። ፀሐይ ምን ትሆናለች አል? ጀሃነም ውስጥ ትወረወራለች። ኮከቦች ምን ይሆናል? ይረግፋሉ። በግዙፍነቱ የምናውቀው ተራራ ደከን ብትንትኑ ይወጣል። ማን ይቀራል? አማኙ የሰው ልጅ ይቀራል። መላእክቶችን ውሰዷቸው። የሚኖሩት የት ነው? ሰማይ ቤት ነው። አይበሉም፣ አይጠጡም። ታላቅ የክብር ቦታ ነው አይደል ያሉት? ታላቋ የጸጋ የድግስ ዓለም ጀነት የተዘጋጀችው ለነሱ ሳይሆን ለደካማው የሰው ልጅ ነው። ደካማው የሰው ልጅ አላህ ወዶት መርጦት አክብሮት ክብሩን አስጠብቆ በዚች 50 ዓመት ውስጥ ኖሮ ከሞተ፣ ያውም 50 ከኖርን ማለት ነው። መላኢካዎች ምን አይነቶች ነው የሚሆኑት በዛ ሰዓት? ادخلوها بسلام፣ እስቲ በሰላም ግቧት፣ سلام عليكم፣ የአላህ ሰላም በእናንተ ላይ ይሁን እያሉ አስተናጋጆች እንጂ ተስተናጋጆች አይሆኑም። ضيوف الرحمن፣ የአራህማን ተስተናጋጆች እነማን ነው የሚሆኑት? المؤمنون والصادقون والعاملون والقانتون والساجدون والراكعون والصائمون والمجاهدون። عباد الله ማለት አላህ የሰጠንን የክብር ቦታ አውቀን እዚች ምድር ላይ ሳንሸወድ እችን ኬላ አልፈን ለሚቀጥለው ዓለም መዘጋጀት ብቻ ነው የሚጠበቅብን። ግን كم من الناس ስንቶች ናቸው የዱንያ ጠፊነት የገባቸው? የዱንያ ጠፊነት የገባቸው ስንቶች ናቸው? إلا قليل። ፉክክር ነው፣ እሽቅድድም ነው። በምን ጉዳይ? በዚች በጠፊዋ ዱንያ። አላህ ግን فلذلك فليتنافس المتنافسون በአኼራ ጉዳይ ተሽቀዳደሙ ነው ያለው። ስለዚህ አላህ ምን አለ? الذي خلقك فسواك فعدلك የሚለውን أي ربك الكريم ያ ቸሩ ጌታ الذي أوجدك من العدم ካልነበርክበት ያስገኘህ፣ فجعل خلقك አፈጣጠርህንም ያደረገልህ قويما سويا የተስተካከለ፣ قويما ያማረ ጠንከር ያለ፣ لا خلل فيه ምንም አይነት خلل ማለት ጉድለት ሳይኖርበት አስገኘህ። وجعله አደረገ متناسبا في الخلق يدان ورجلان وعينان። متناسب ማለት የሚገጥሙ አብረው የሚሄዱ ሁለት አይኖች፣ ሁለት እጆች፣ ሁለት እግሮች አድርጎ ፈጠረልህ። إلى آخره። وكل في مكانه وكل ሁሉም ደግሞ في مكانه المناسب له ለሚገባው ለሚሆነው ቦታ ነው እያንዳንዱን አካል ጌታ አላሁ ስብሓነሁ ወተዓላ የፈጠረው። قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል في أي صورة ما شاء ركبك أي جمع خلقك አላህ እኮ አፈጣጠርህን ሰበሰበልህ في شكل خاص بك አንተ የሰው ልጅ ሆይ አንተን በሚመጥን መልኩ። አሁን ዓለም አላሁ ስብሓነሁ ወተዓላ ምንም ነገር አልፈጠረም ለጥበብ ቢሆን እንጂ ብለናል አይደል? ጥበቡን የደረሰ ይደርስበታል፣ ያልደረሰ አይደርስበትም። አሁን ምን ላይ ደርሷል ዓለም? የሰው ልጆች አላሁ ስብሓነሁ ወተዓላ ሲፈጥራቸው በናን የእጅ ጣቶቻቸውን አንዱን ሰው ከአንዱ ሰው ጋር አሻራው እንዳይገጥም አድርጎ ፈጠረው። ዓለም ላይ ስትሄድ ፊትህን የፈለገ plastic surgery የፈለግከውን ነገር ብታስቀይረው የእጅ አሻራህ ግን አሁን ሲታይ እስቲ ያስቡት፣ ዓለም ላይ በቢሊየን የሚቆጠሩ ህዝቦች አሉ። Pattern ለመስራት ምን ግድ ይላል? Pattern ማለት ለእያንዳንዱ ሰው ልዩ ነገር ለመስጠት ወይ ቁጥር መስጠት አለብህ። አንድ፣ ሁለት፣ ሶስት፣ አራት። ሴቶች ጾታችሁ ደግሞ ሴት የሆነ አንድ አንድ፣ አንድ ሁለት፣ አንድ ሶስት እያልክ ቁጥርን እስከፈለግክ መፈብረክ ትችላለህ። እችን ከምታክል ጣት ግን እንዴት ነው እስቲ ተቀናብሮ የዓለምን ህዝብ ገና የሚመጣውን ያለፈውን compose ማድረግ የሚቻለው? የአላህ ባሪያዎች ሆይ፣ የሰውን ልጅ ብቻ ነው ይሄ የሚመጥነው። እንስሳትን ሊሆን አይችልም፣ ሌሎች አካላትን ሊሆን አይችልም። የሰውን ልጅ አላሁ ስብሓነሁ ወተዓላ أكرمه ونجاه። ሁለተኛ የእያንዳንዳችን አይን ልዩ ነው። አሁን አሁን ደግሞ ምን መጣ? ትልልቅ ባለስልጣናት ያሉበት ወይንም ትልልቅ ምንድን ነው የሚባለው ጌጣጌጦችና ብሮች የሚቀመጡበት ቦታ የሚገቡ ሰዎች ዝም ብለው አይገቡም። ድንገት ሰውየው fake ተሰርቶ ሊሆን ይችላል፣ በ plastic surgery እሱን የሚመስል መልክ ተሰርቶ ሊሆን ይችላል እንዳይባል ባለስልጣናቱ ከአሻራ ከምን አልፈው ደግሞ ምን ይደረግባቸዋል? አይናቸውን ጠጋ ይሉና አይናቸው ተነቦ ይወሰዳል። የሀገራችን ፋይዳ እንኳን ፋይዳ ስታወጡ ምን እያደረጉ ነው? አሻራ 10 ጣት ትሰጣለህ። ከዛ ቀጥሎ ምንን ትሰጣለህ? አይንህን ትሰጣለህ። هذا خاص بالإنسان الذي أكرمه في الدارين إذا عرف قدره። አላህ የሰጠውን ቦታ ካወቀ የሰው ልጅ ይሄን ያህል ቦታ አለው ማለት ነው። قوله تعالى في أي صورة ما شاء ركبك أي جمع خلقك ፍጥረትህን ሰበሰበልህ እኮ የሰው ልጅ ሆይ፣ في شكل خاص بك አንተን ብቻ በሚመጥን፣ مائلا في شبه ደግሞ ጎተት ያልክነህ እኮ በመምሰል በኩል፣ مائلا ጎተት ያልክነህ ስትፈጠር፣ بشبه በመመሳሰል፣ ከማን ጋር? إلى أم ወደ እናትህ፣ أو أب ወይም ወደ አባትህ፣ أو عم ወይ ወደ አጎትህ፣ أو خال ወይ ወደ አክስትህ፣ أو غيرهم ወይንም የመሳሰለው። ነቢዩ صلى الله عليه وسلم አንድ ግለሰብ መጣና አረብ ስለሆነ ምን አለ? እኔና ሚስቴ የወለድነው ልጅ ጥቁር ሆነ አላቸው። አስደንጋጭ ጥያቄ ነው አይደለም? ነቢዩ ሙሐመድ صلى الله عليه وسلم كما قال ወይም وصفه ربنا النبي الأمي መጻፍም ማንበብም የማይችሉ ውድ ነቢይ ናቸው። አላህ ባያሳውቃቸው ኖሮ ይሄን ማወቅ አይችሉም ነበር። እዛው በቆመበት ለሰውየው ምን አሉት? ግመሎችህ መካከል አሉት፣ ከግመሎችህ መካከል እናትና ልጃቸው ከለራቸው የተለያየ አለ ወይስ የለም አሉት። መልሱ ምንድን ነው? አለ ነው። ነጭ ፈረስ ቡኒ ፈረስ ትወልዳለች፣ ቡኒ ፈረስ ጥቁር ትወልዳለች አይደል? هذا في نسبك አሉት። እላይ ድረስ في نسلك በዘርህ እላይ ድረስ ካሉት ዘሮች ውስጥ አንደኛውን ነው ልጅህ ጎትቶ ያመጣው አሉት። ምክንያቱም የአደም መልክ በቁርጥ ተነግሮናል እንዴ? ተነግሮናል? አልተነገረንም። አባታችን አደም ከአፈር ተፈጠረ፣ ከሱ የመጣ ነው በጠቅላላ። አንድ ቤት ውስጥ አፍንጫው ሰልካካ፣ አፍንጫው ደፍጠጥ ያለ፣ ረዥም፣ አጭር፣ ዋናው ሙስሊም አድርጎ ሁሉንም አላህ ይፈጥራል። ሁሉንም የክርስቲያኑንም ልጅ የይሁዳውንም ልጅ ምን አድርጎ ነው የሚፈጥረው? ቸሩ ጌታ ሙስሊም አድርጎ። በመልክስ እንደፈለገው ለያይቶ፣ በሀብትስ እንደፈለገው ለያይቶ፣ የሰው ልጅ የተፈጠረበትን ሃይማኖት ፈልጎ በሱ መሞት ግዴታው ነው። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ስለተባለ። قوله تعالى ዘጠነኛ አንቀጽ ከፍ ያለው የአላሁ سبحانه وتعالى ቃል كلا بل تكذبون بالدين። ይህ ሁሉ ለእናንተ ከመሆኑ ጋር ግን እናንተ የሰው ልጆች ሆይ፣ ከሃዲዎች ሆይ፣ كلا ተቆጠቡ፣ ልትርቁ ይገባችኋል እኮ። بل تكذبون بالدين እናንተ እኮ ታስተባብላላችሁ። ዲን ምን ነው የሚይዘው? ዲን ምን ነው የሚይዘው? مالك يوم الدين የፍርዱ ቀን ባለቤት አይደል? ሞቶ በመቀስቀስና በሂሳብ እኮ ታስተባብላላችሁ። هذا خطاب للكافر ይሄ እኮ ካፊርን የሚያቅጣጭ የአላሁ سبحانه وتعالى ንግግር ነው። أما المؤمنون ምን ብለዋል? ምን ብለዋል? አማኞችማ ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ويؤتون الزكاة إلى آخره። በምን አምነዋል? ጌታቸው ዘንድ በመቆም አምነው ለዛ ቀንማ ተዘጋጅተው በቁርአኑ በሰላቱ በመሳሰለው አምነው ሲሰሩበት ነውና የኖሩት ማለት ነው። هذا خطاب للكافر ይሄ እኮ ከሃዲን ነው የሚያናግረው። والمعنى ትርጉሙም ليس الأمر كما تظنون ጉዳዩ እኮ እናንተ እንደምታስቡትና እንደምትገምቱት አደለም። يا من اغتررتم بجهلكم فكفرتم بربكم በመሀይምነታችሁ የተሸወዳችሁትና በጌታችሁ የካዳችሁ የሆናችሁ ሰዎች ሆይ እናንተ እንደምትገምቱት እኮ ጉዳዩ አይደለም። ولكن ነገር ግን أنتم تكذبون እናንተ እኮ ታስተባብላላችሁ። بيوم الجزاء ጀዛእ ማለት ምንድን ነው? ምንዳ። ሒሳብ ማለት ምን ማለት ነው? ሒሳብና ጀዛ ፈርቃቸው ምንድን ነው? ሒሳብ ማለት ምርመራው ነው። ጀዛ ማለት ደግሞ ከምርመራው በኋላ የሚሰጠው ወይ በቀኝ እጅ መጽሐፍ መሰጠት ወይ በግራ እጅ መሰጠት። ከሱ ተከትሎ ደግሞ ምን ይመጣል? فريق في الجنة وفريق في السعير፣ ግማሾቻችሁ ወደ ጀነት ግማሾቻችሁ ወደ እሳት ሂዱ መባል። ስለዚህ አላህ ምን አለ? بل تكذبون بالدين የሚለውን ሙፈሲር ምን አሉ? ولكن ነገር ግን أنتم እናንተ تكذبون እናንተ ከሃዲያን እኮ ታስተባብላላችሁ بيوم الجزاء والحساب ደሞዝ በሚከፈልበትና ምርመራ በሚደረግበት ቀን ታስተባብላላችሁ። ولا تصدقون به በሱም እኮ በእርግጥ አታምኑም።
فتعملون له በእርግጥ ብታምኑ ኖሮ እኮ ለእሱ ቀን ትዘጋጁለት ነበር። ከዚህ ቀጥሎ የሚመጣው ምዕራፍ ምንድን ነው? ሱረቱ አልሙጠፊፊን አይደለ? ለአኼራ መዘጋጀት ማለት ምን ማለት ነው ወንድሞቼ? ሞቶ መቀስቀስ አለ ካልክ በኋላ እሱም ያስፈርደውን አውቆ ምን ማድረግ፣ ተዘጋጅቶ ለዛ ቀን ስንቅም መሰነቅ፣ አላህ ያዘዘውን በመታዘዝ የከለከለውን በመከልከል። ሱረቱል ሙጠፊፊን ላይ አላህ ሲያደርሰን በሰፊው እናያለን። 10ኛ አንቀጽ ቀውሉሁ ተዓላ፣ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል፣ ወኢነ ዓለይኩም እናንተ የሰው ልጆች ሆይ አማኞችንም ይጨምራል፣ ለሓፊዚን ጠባቂዎች እኮ አሏችሁ። ጠባቂዎች أي الحافظ أعمالكم የምትሰሩትን የሚጠብቁ እኮ መላኢካዎች አሉባችሁ። أي ማለትም وإن عليكم حفظة በእናንተ ላይ እኮ ጠባቂዎች አሉባችሁ። من الملائكة ከመላእክቶች፣ يرقبون أعمالكم ይጠባበቃሉ እኮ ስራችሁን፣ ويسجلونها ይመዘግቡታል፣ عليكم በእናንተ ላይ፣ خيرا فخير وشرا فشر፣ መልካም የሰራ መልካም ያገኛል፣ ሸር የሰራ ሸሩን ያገኛል። 11 እና 12 አንቀጽ قوله تعالى እነዚህም መላኢካዎች አላህ ሲወስፋቸው ምን አለ? كراما የተከበሩ እኮ ናቸው፣ كاتبين ጸሐፊዎች ናቸው። يعلمون አላህ ደግሞ አሳውቋቸዋል፣ እንዲያውቁ አድርጓቸዋል። ما تفعلون እናንተ የምትሰሩትን፣ ጨለማ ውስጥ ገብታችሁ ብትሰሩ፣ መጥፎ ቦታ ገብታችሁ ብትሰሩ አላህ እነሱን አሳውቋቸዋል። ለምሳሌ መላኢካዎች ሽንት ቤት ውስጥ ይገባሉ? ወንድሞቼ፣ መላኢካዎች ሽንት ቤት ውስጥ ይገባሉ? ይገባሉ? አይገቡም። መላኢካዎች ቆሻሻ ቦታ አይገቡም አይደለ? ግን ከሽንት ቤቱ ጀርባ ተደብቀን ሽንት ቤት ውስጥ እኛ መጥፎ ነገር ብንሰራ አላህ እንዲያውቁት አድርጓቸዋል። ስራቸው ምን ስለሆነ? መመዝገብ ስለሆነ የትም ብንሄድ ይመዘግቡታል ማለት ነው። ከዚህ በላይ ደግሞ ማን አለ? ጌታ አላሁ ስብሓነሁ ወተዓላ ألا يعلم من خلق وهو اللطيف الخبير። ألا يعلم አያውቅምን? من خلق ያ የፈጠረ፣ وهو اللطيف እሱ እኮ በጣም ቅርብ አዛኝ የሆነ ጌታ ነው። الخبير የውስጥ መርማሪና አዋቂ የሆነ ጌታ ነው። أي ማለትም هؤلاء الحفظة እነዚህ ጠባቂ የሆኑት من الملائكة ከመላእክቶች ውስጥ እኮ شرفاء የተከበሩ እኮ ናቸው። أمناء የታመኑ እኮ ናቸው። يحفظون ይጠብቃሉ፣ يحفظون ይመዘግባሉ፣ ቋጥረው ይይዛሉ። بالتدوين በመዛግብት፣ والكتاب በመጽሐፎች ላይ እኮ ይጽፉታል። أعمالكم ስራዎቻችሁን፣ كلها ሁሏንም፣ التي እነዚህ ስራዎቻችሁ፣ التي እነዚህ ስራዎች እናንተ የምትሰሯትን፣ يسر الله لهم ለነሱ ለመላኢካዎች አላህ ያገራላቸው፣ أن يطلعوا عليها እሷን ሊያውቋትና ሊጽፏት እኮ ጌታ ስላገራት እኮ ይጽፏታል። فلا يزيدون فيها፣ فلا يزيدون አይጨምሩም እኮ፣ فيها እነዚህ መላኢካዎች እኮ ምንም የሚጨምሩት ነገር የለም። ولا ينقصون በፍጹም ደግሞ ከሰራችሁትም መልካም ነገር ላይ አይቀንሱባችሁም። 13ኛ አንቀጽ قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ቃል إن الأبرار፣ الأبرار هم المؤمنون حقا፣ አብራር በመባል የተጠሩት እውነተኛ አማኞች ናቸው። አላህ ያዘዛቸውን ይሰራሉ፣ የከለከላቸውን ይከለከላሉ። ወንጀል ሲሰሩ ቶሎ ይመለሳሉ። ይወዱታል፣ ያከብሩታል፣ ያለቅሱለታል፣ ያፍሩታል፣ ይፈሩታል። ይሄ የአማኝ ባህሪ ነው። خوفا وطمعا ፈርተውና ከጅለው ያመልኩታል። إن الأبرار في هذه الدار እዚህ ምድር ላይ በዚህ መልክ የኖሩትን አላህን ፈሪዎች እኮ لفي نعيم በዛ በጸጋው ዓለም ላይ ጸጋ ውስጥ ያኖራቸዋል። أي ማለትም إن الذين اتصفوا እነዚያ የተገለጹ የሆኑት እኮ بكثرة الطاعة አላህን አብዝቶ በማምለክ በመገዛት የተገለጹ የሆኑት እውነተኛዎቹ አማኞች እኮ يحيط بهم ያካብባቸዋል እኮ التنعم الدائم ዘውታሪ የሆነ ጸጋ እኮ እነሱን ያካብባቸዋል። ጀነት፣ اللهم اجعلنا من أهل الجنة። نعيمها ጸጋዎቿ ማለት እዚህ ምድር ላይ ስንኖር ምን አይነት አድርጎ ነው አላህ የፈጠረን? አላህ እዚህ ምድር ላይ ስንኖር ምን አድርጎ ነው የፈጠረን? ከምንና ከምን የተገነባን አድርጎ ፈጠረን? ከስጋና ከመንፈስ አደለ? ደስ ሲለን ምናችን ነው የሚደሰተው? ስጋችንም መንፈሳችንም አይደል? ስናዝን፣ ስንተክዝ፣ ስንጎዳ ምንና ምናችን ነው የሚጎዳው?
ውስጣችንም እላያችንም አይደል? ጀነት ውስጥ ጸጋዎችን ለሁለት አድርጎ ከፈላቸው። የመጀመሪያው ጸጋ እንደ አካል እዚህ ምድር ላይ ስንገነባ መብላት መጠጣት በጣም የሚያስደስት ነገር ነው አይደል? ምን ይከተለዋል ግን አብሮ? በልኩ ካልበላህ ለዋውጠ ካልበላህ ደግሞ የሰው ልጅ ምን ይሆናል? ስልቹ ነው አይደል? ጀነት ውስጥም ገብቶ ይሄ ባህሪው እንዳይመጣ አላህ ምን አለ? كلما رزقوا منها من ثمرة قالوا رزقنا من قبل وأتوا به متشابها إلى آخر الآية። የሆነውን ምግብ ያበላቸዋል አላህ በጸጋው። ከዛ ምን ይላሉ? ይሄን ምግብ እኮ በልተነዋል ይላሉ። ይመሳሰልባቸዋል እንጂ ሌላ እንጂ እራሱ በፍጹም ሊሆን አይችልም። ስለ ምግቡ ሁኔታ ደግሞ ጠቀሰ። እዚህ ምድር ላይ ምንም የሚጣፍጥህ ነገር ለማግኘት አትጥርም፣ ተአብና ልፋት ያለው ቢሆን እንጂ። አኼራስ ላይ قطوفها دانية፣ قطوفها ማለት ፍራፍሬዎቿ፣ دانية ማለት ቅርብ ናቸው በጣም ለሰው ልጅ። ከዛስ ሴት አለ፣ ለሴት ባል አላት፣ إلى آخره። ይሄ የመጀመሪያው የጀነት ሰዎች ጸጋ ነው። ከዛ ከዚህ ቀጥሎ አንድ step ደግሞ አለ። እራሷን ጀነትና ጀነት ውስጥ የሚበላ የሚጠጣውን ሁሉ የሚያስንቅ። ما هي ما هي ምንድን ነው እሱ? አላህን ማየት። ከሱ በታች አለ። አላህን ማየት ማለት የመጨረሻው ጸጋ ነው። ከሱ በላይ የሌለ የሆነው። قال الله تعالى لما ذكر الجنة ونعيمها ختمها قال ورضوان من الله أكبر። ورضوان በአላህ መወደድ፣ من الله ከአላህ በኩል የሚመጣው ውዴታ ለጀነት ሰዎች እኮ أكبر من الجنة ونعيمها ከጀነትና ውስጧ ካሉት ጸጋዎች በጠቅላላ እኮ ይሄ ይበልጣል። ነቢዩ صلى الله عليه وسلم ምን አሉ? قال الله تعالى يا أهل الجنة እናንተ የጀነት ሰዎች፣ اللهم اجعلنا منهم، هل تريدون شيئا ጀነት ውስጥ የምትፈልጉት ነገር አለን? የእነሱ መልስ ምን ይሆናል? ይመልሱ ይመልሱና እሱ ምን ይላል? أحللت عليكم رضواني فلن أسخط عليكم بعده أبدا። أحللت ሐላል አደረግኩኝ፣ عليكم በእናንተ ላይ፣ رضواني የኔን ውዴታ፣ فلن أسخط አልቆጣም፣ بعده ከዚህ ቀን ቀጥሎ፣ أبدا መቼም ቢሆን አልቆጣባችሁ። ከዛ ختامه مسك ይባላል አይደል? በሚበላ በሚጠጣው ኺታም ከሱ ውጭ የሌለው የመጨረሻው ደግሞ ጸጋ ምን ሆኖ ተገኘ? አሁንም ጀነት ላይ ይጠራቸዋል። يا أهل الجنة هل أزيدكم شيئا لبيك ربنا وسعديك ይላል። لبيك ማለት ምን ማለት ነው? አቤት ከማለት በኋላ አሁንም አቤት ብለናል። ይቆማል? ይቆማል? አይቆምም። ሁለቴ ለማለት አይደለም፣ አይቆምም። وسعديك ማለት ደስታ ሰጥተኸናል፣ አሁንም ደስታን ፍለጋ አቤት ብለን መጥተናል፣ ጌታችን ሆይ አቤት ይሉታል። هل أزيدكم شيئا ምጨምርላችሁ ነገር አለን? የእነሱ መልስ ምን ይሆናል? ألم تبيض وجوهنا ፊቶቻችንን አላበራህልንምን? የእሳት ሰዎችን ፊት ከሰል ስታደርገው፣ وتنجينا من النار ከእሳት ነፃ አላወጣህንምን ይሉታል። እሱ ምን አለ? ነቢዩ صلى الله عليه وسلم ምን አሉ? فيكشف الحجاب የተጋረደበት ግርዶን ይገልጸዋል አሉ። فما أعطوا شيئا أفضل من ذلك ይሄንን የመሰለ ጸጋ እኮ አልተሰጡም የጀነት ሰዎች። በቃ የጸጋዎች ሁሉ መጨረሻው ይሄ ነው። ስለዚህ ላላህ ፊት ሲባል ስሩ የሚባለው የእሱም ፊት ለማየት የሚሆን ስራ ስሩ ነው። የሰው ፊት ለማየት ብንሰራ የት ይቀራል? የት ይቀራል? በምድርም ላይ ውሸት ይሆናል፣ አኼራም ላይ ያዋርዳል። የአላህን ፊት ፈልጎ የሰራ ሰው ግን በሁለት ሀገር አይወረድም። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة እንደተባለው ማለት ነው። ኸይር። إن الأبرار እነዚያ كثرة الطاعات አላህን አብዝተው የሚታዘዙ የሆኑት እኮ لفي نعيم በጀነት ጸጋ ውስጥ ናቸው። إن الذين اتصفوا بكثرة الطاعات እነዚያ አብዝተው ጌታ አላሁ سبحانه وتعالى ን የሚያመልኩት የሆኑት እኮ يحيط بهم ያካብባቸዋል تنعم الدائم ዘውታሪ የሆነ መጠቃቀምና ጸጋ፣ الذي لا يزول በፍጹም የማይወገድ የሆነ የጀነት ጸጋ ያገኛቸዋል። وهو نعيم الجنة እሱም እኮ የጀነት መጠቃቀሚያ ነው። 14ተኛ አንቀጽ قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል وإن الفجار እነዚያ አመፀኞችማ አላህን እምቢ ሲሉ የኖሩት لفي جحيم በጀሃነም ውስጥ ናቸው እኮ። أي وإن الذين شقوا ستر الدين بالكفر። شقوا ማለት ምን ማለት ነው? የቀደዱ። وإن الذين እነዚያ شقوا የቀደዱ ستر الدين የሃይማኖቱን መንገድ የቀደዱ بالكفر ኩፍር በማስገባት፣ وفجروا ያመፁ፣ في أعمالهم በስራዎቻቸው ላይ ፉጁርን አመፅን ሲሰሩ የኖሩትና ያልቶበቱት እኮ፣ وكفروا بالبعث ሞቶ በመቀስቀስ ያስተባበሉት፣ يحيط بهم ያካብባቸዋል እኮ عذاب النار የእሳት ቅጣት፣ ويخلدون ይዘወትራሉ فيها በእሷ ውስጥ بسبب كفرهم በክህደታቸው የተነሳ እኮ እዛ ውስጥ ይከርማሉ خالدين فيها ዘውታሪ ሲሆኑ። اللهم نجنا من النار። 15ኛ አንቀጽ قوله تعالى يصلونها ይገቧታል እኮ ዛሬ ተቀጥረውባታል የጀነት ሰዎች እንደተቀጠሩባት ሁሉ يوم الدين የፍርዱ ቀን ሲደርስ እኮ እንደ ስራቸው እኮ እሳት ይገባሉ። أي ማለትም يدخلونها ይገቧታል እኮ فتحرقهم ታቃጥላቸዋለች بحرها በእሳቷ በትኩሳትነቷ وتشويهم ትገሸልጣቸዋለች እኮ في ذلك اليوم العظيم በዚያ ታላቅ ቀን እኮ ትገሸላልጣቸዋለች። يوم الجزاء የደሞዙ ቀን والحساب የምርመራው ቀን ላይ። 16ኛ አንቀጽ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል وما هم እነሱ እኮ አይደሉም ማን ከሃዲያን عنها ከእሳት እኮ بغائبين የሚርቁ የሚወጡ የሚያመልጡ እኮ አይደለም። يريدون أن يخرجوا من النار وما هم بخارجين منها ከእሳት ሊወጡ እኮ ይፈልጋሉ። ነገር ግን እነሱ ከእሳት የሚወጡ አይደሉም። አላህ ከእሳት ይጠብቀን። أي ማለትም هم خالدون فيها እነዚህ ከሃዲዎች እኮ በእሷ ላይ ይዘወትራሉ። أبد الآباد ዘላለም ዓለም። كما قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው وما هم እነዚህ የእሳት ሰዎች እኮ አይደሉም بخارجين የሚወጡ من النار ከእሳት የሚወጡ እኮ አይደሉም አለ። قوله تعالى 17ኛውና 18ኛው አንቀጽ وما أدراك ما يوم الدين وما أدراك ምን አሳወቀ ما يوم الدين የፍርዱ ቀን ምን እንደሆነ ምን አሳወቀህ? እንዲህ አይነት አገላለጾች ምንድን ናቸው ብለናል? ምን አይነት አገላለጾች ናቸው ብለናል? በማሳወቅ መልኩ ሐቅን ምን ማድረግ ኢቅራር ማድረግ፣ በጥያቄያዊ መልኩ ኢስቲፍሃም እንዲገነዘቡ እያደረገ እውነታውን ግን ማጽደቅ። وما أدراك ما يوم الدين ثم ما أدراك ما يوم الدين أي ማለትም أي شيء تعلم ምንድን ነው የምታውቀው? عن يوم الجزاء والحساب ስለ ደሞዙና ስለ ምርመራው ቀን ምን የምታውቀው ነገር አለ? ذلك اليوم ይህ ቀን العظيم ታላቁ ስለተባለው ይኸው በጥያቄ መልክ። وكرر ثم ما أدراك የሚለው ምንን ለማስያዝ ነው የደገመው? አላህ ትኩረት እንዲሰጠው። وكرر الاستفهام ማስገንዘቡን እኮ አላህ ደጋገመው። لتهويل ለማጋነን هذا اليوم ያንን ቀን ለማጋነን ምን ስለሆነ ያ ቀን يوم عظيم ታላቁ ቀን በመባል ስለሚገለጽ وتعظيمه ትልቅነቱን ለመግለጽ ሲል ነው። የመጨረሻው አንቀጽ 19ኛ قوله تعالى يوم لا تملك نفس لنفس شيئا والأمر يومئذ لله። هذا اليوم ይሄ ቀን እኮ لا تملك አንዱ ለአንዱ መምለክ አይችልም። لا تملك መምለክ አይችልም፣ ባለቤት መሆን አይችልም። نفس አንድ ነፍስ لنفس ለሌላ ነፍስ شيئا አንድንም ነገር ማድረግ አይችልም። ያ ቀን ምን አይነት ቀን ነው? يوم يجعل الولدان شيبا ህፃንን ልጅ የሚያሸብት ቀን። እናት ልጇን ስታጠባ ከነበር وتضع كل ذات حمل حملها እርጉዝ የሆነች ሴት ያረገዘችው የሚጨናገፍበት ቀን፣ አጥቢ የሆነች እናት ከምታጠባው ልጅ የምትዘናጋበት ቀን። ስለዚህ በዛ ቀን والأمر ጉዳዩ እኮ يومئذ ያን ቀን كله لله ለአላህ ብቻና ብቻ ነው። هذا بيان ይህ እኮ መግለጫ ነው፣ ማስገንዘቢያ ነው። لذلك اليوم ለዚያ ቀን أي ማለትም ذلك اليوم ይህ ቀን هو يوم ቀን እኮ ነው። لا يستطيع የማይችልበት أن ينفع أحد አንድ አካል ሊጠቅም من البشر ከሰው ልጅ غيره ሌላን የሰው ልጅ እኮ ሊጠቅም የማይችልበት ቀን ነው። فبطل ውድቅ እኮ ሆነ كل ملك ሁሉም ስልጣን وأمر ሁሉም ጉዳይ ውድቅ ሆነ እኮ በዛ ቀን። وصار الأمر ጉዳዩ በጠቅላላ እኮ ሆነ። والإذن ፍቃድም እኮ ሆነ። كله لله وحده ሁሉም ሙሉ ለሙሉ ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ እኮ ሆነ።
كما قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው لمن الملك اليوم፣ لمن ለማን ነው? الملك ንግስና ባለቤትነት፣ اليوم ዛሬ፣ لله ለአላህ እኮ ነው። الواحد ብቸኛ የሆነው፣ القهار አሸናፊ የሆነው ጌታ ለሱ ብቻና ብቻ እኮ ነው። ጉዳዩ በጠቅላላ ለማንም አይደለም። ኸይር እንከልሳለን። إذا السماء انفطرت ማለት፣ إذا السماء انفطرت ማለት إذا السماء ሰማይ انفطرت በተቀዳደደች ጊዜ። እሺ وإذا الكواكب ማለት ምን ማለት ነው? ኮከቦች አይደለ? انتثرت በረገፈች እና በወደቀች ጊዜ። وإذا البحار፣ بحار ማለት ባህሮች ማለት ነው። وإذا البحار ባህሮች فجرت በተንቧቡ ጊዜ። ከዛ እያንዳንዱ ባህር መሀል ላይ የገደባቸው ምን እየሆነ መሬቱ እየተቀደደ አንድ ትልቅ ባህር የሆኑና ከዛስ وإذا البحار عقدت እርስ በእርስ ተቀጣጥለው ደግሞ ተነው ያልቃሉ። እሺ وإذا القبور፣ وإذا القبور ቀብሮች ደግሞ بعثرت በውስጣቸው የያዘው ምን ባደረጉ ጊዜ? በተፉ ጊዜ። ማንን ባወጡ ጊዜ? ሙታንን፣ የሰውን ልጅ። እሺ በዛ ቀን ምን ይከሰታል? ይሄ ሁሉ መቼ ነው የሚከሰተው? የቂያማ ቀን። علمت፣ علمت ታውቃለች፣ نفس እያንዳንዷ ነፍስ ما قدمت ያስቀደመችውን ከስራ በኩል ሰርታ፣ وأخرت ያን ቀን ስታይ ሳትሰራ ያሳለፈችውንም ስራ በጸጸት ትመለከተዋለች። እሺ يا أيها الإنسان يا أيها الكافر አንተ ከሃዲ ወይ ማለት ነው። ما غرك ምን ሸወደህ ምን አታለለህ? بربك በጌታ الكريم ቸር በሆነው ጌታ الذي እሱ ጌታ خلقك ፈጠረ፣ فسواك አስተካከለ፣ فعدلك እንደዚሁ የተመጣጠንክ አደረገ። في أي صورة ما شاء አላህ በፈለገው ركبك አስተካክሎ እኮ እሱ በፈለገው ቀረጸ፣ ቤተሰብህ እንድትመስል አድርጎ። كلا ተከልከል አንተ የሰው ልጅ ሆይ ይሄን ሁሉ ጸጋ አላህ ከዋለብህ በኋላ በሱ ላይ ከማስተባበል፣ بل ይልቁንም تكذبون بالدين እናንተ ከሃዲያን ሆይ ሞቶ በመቀስቀስ እኮ ታስተባብላላችሁ። ነገር ግን وإن عليكم፣ وإن عليكم በእናንተ ላይ እኮ አለባችሁ لحافظين ተጠባባቂ መላእክቶች። ምን የሚጠባበቁ? መጀመሪያ ወስፋቸውን ገለጸ። كراما የተከበሩ እኮ ናቸው። كاتبين በመጻፍ ስራ ላይ የመደብኳቸው የሰው ልጅን ስራ መጥፎውንም ጥሩውንም የሚጽፉ፣ يعلمون ያውቃሉ ما تفعلون እናንተ የምትሰሩትን። በዚህ ደግሞ አላህ ምን አደረጋቸው? መረጣቸው። ሰው የሚሰራውን እንዲያውቁ አደረጋቸው። እሺ إن الأبرار كثرة الطاعة አደለ? አላህን አብዝተው የሚታዘዙ ምን ይባላሉ? አብራር ይባላሉ። إن الأبرار لفي نعيم أي في الجنة يتنعمون ጀነት ውስጥ የሚጠቃቀሙ ሲሆኑ አደለ? بارك الله فيكم። وإن الفجار አመፀኞች ከሃዲዎች لفي جحيم ጀሃነም እሳት ውስጥ ናቸው። يصلونها يصلونها ይገቧታል፣ ይቀምሷታል። ምንን? يوم الدين የቅያማ ቀን ጀሃነምን ይገቧታል። وما هم عنها وما هم وما هم የምትለዋ ለብቻዋ ምን ማለት ናት? እነሱ እኮ وما هم عنها ከጀሃነም እሳት بغائبين ወጪዎች አምላጮች አይደሉም፣ እዛው ይቀጣሉ ነው ዘላለም ዓለማቸው። وما أدراك وما أدراك ምን አሳወቀ? ما يوم الدين ما يوم الدين የፍርዱ ቀን ማለት ምን ማለት እንደሆነ ምን አሳወቀ? ثم ما أدراك አሁንም ምን አሳወቀህ ነው እንጂ ከዚህ በኋላስ ምን አሳወቀህ ተብሎ ثم ከዛ በኋላ የሚለውን እዚህ ጋር አንይዝም። ምን ይዘው የትኛውን ነው? ደግመህ ምን አሳወቀህ ለማጠናከር ነው። ما يوم الدين የፍርዱ ቀን ምን ማለት እንደሆነች ምን አሳወቀ? يوم لا تملك يوم እሷ እኮ ቀናት لا تملك ባለቤት ማይኮንባት نفس አንድ ነፍስ لنفس ለሌላ ነፍስ شيئا በአንዳች ጉዳይ ላይ። والأمر يومئذ والأمر ማለት ምን ማለት ነው? ጉዳዩ يومئذ ያን ቀን لله ሁሉ ነገር ጉዳዩ ለአላህ ብቻና ብቻ ይሆናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።